በዛሬ መሰናዷችን አምነስቲ በኢትዮጵያው ጦርነት የተሳተፉት በሙሉ የሰብአዊ መብት ጥሰቶችን ፈጽመዋል ብሏል። ኢትዮጵያ ከሀላል ስጋ ለምን ቢሊዮን ዶላር ማግኘት አቃታት?
በቃ ዘመናዊ አይደለም የኛ፣ የእነሱ ያው ዘመናዊ እንትኖች አሉ። በቀላሉ መኖ ምንም ምንም ንበል ኢትዮጵያ የነበራት ስም በድርቅ የተጠቃች የሚለውን ነበረና ችለው confidence የላቸውም ባጭሩ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ በሰሜን ኢትዮጵያው ጦርነት የተሳተፉ በአጠቃላይ ሰብአዊነትን የጣሱ ወንጀሎች ፈጽመዋል አለ። አምነስቲ ትላንት በኬንያ መዲና ናይሮቢ በሰጠው ጋዜጣዊ መግለጫ የኢትዮጵያና የኤርትራ መከላከያ፣ የትግራይ ኃይሎች፣ የአማራ ልዩ ኃይል እንዲሁም ፋኖ ሚሊሻ ከባድ የመብት ጥሰቶችን ፈጽመዋል ብሏል። በአምነስቲ የአፍሪካ ቀንድ ተመራማሪ የሆኑት ፍስሐ ተክሌ ጦርነቱ ከተጀመረ በኋላ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር ሊስተካከሉ የሚችሉ ከባድ የሰብአዊ መብት ጥሰቶችን ተመልክተናል ብለዋል። በዚህ ጦርነት ከተፈጸሙ ወንጀሎች መካከል መድፈርና ሌሎች ጭካኔ የተሞላባቸው ጾታዊ ጥቃቶች ይገኙበታል ሲሉም ተመራማሪው ፍስሐ ተክሌ አክለዋል። በሰሜን ኢትዮጵያው ጦርነት ከዘር ማጥፋት ወንጀል ጋር ተስተካካይ የሆኑ በሰብአዊነት ላይ የሚፈጸሙ ወንጀሎች መፈጸማቸውን ከዚህ ቀደም የተለያዩ ሪፖርቶች ሲወጡ ነበር። መቀመጫው አሜሪካ የሆነው ሆሎካስት መታሰቢያ ሙዚየም በትግራይ ክልል በሰብአዊነት ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ወንጀል የመከሰት እድሉ መጨመሩ አሳስቦኛል ብሎ ነበር። ሙዚየሙ የኢትዮጵያ ጦር በኤርትራና በአማራ ልዩ ኃይሎች ታግዞ ቁልፍ የሚባሉ የትግራይ ከተሞችን መያዙ ሰላማዊ የትግራይ ነዋሪዎችን ደህንነት አደጋ ላይ የሚጥል ነው ሲል ያለፈው ማክሰኞ ጥቅምት 15 ቀን 2015 ዓ.ም ባወጣው መግለጫ አስታውቆ ነበር። በመግለጫው የዘር ማጥፋት ወንጀል ማስጠንቀቂያ ምልክቶች የሆኑት የጭፍጨፋዎች ሪፖርቶች፣ ሰላማዊ የትግራይ ነዋሪዎችን ኢላማ ያደረጉ ግድያዎች፣ የጥላቻ ንግግሮች፣ የጅምላ እስርና ሆነ ብሎ ረሃብ በመፍጠር ሰዎችን በጅምላ መቅጣት እየተበራከቱ መምጣታቸውን ገልጿል። የሙዚየሙን መግለጫ ተከትሎ በአሜሪካ የሚገኙት የኢትዮጵያና የኤርትራ ኤምባሲዎች ሪፖርቱን አጥብቀው ተችተውታል። የኢትዮጵያ ኤምባሲ የአሜሪካ ሆሎካስት ሜሞሪያል ሙዚየም ያወጣውን መግለጫ ኃላፊነት የጎደለውና የህወሀት ቡድንን ፕሮፓጋንዳ ለማስተጋባት ያለመ ነው ብሎታል። ኤምባሲው እንዳለው ሙዚየሙ ያለማስረጃ የህወሀትን ድምፅ ከማስተጋባቱ በፊት መሬት ላይ ያለውን እውነታ የሚያሳይ መረጃ ማሰባሰብ ይኖርበታል። ጨምሮም በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን መመርመር እንዲያስችል መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የጋራ ጥናት እንዲያደርጉ ሁኔታዎችን በማመቻቸት ቁርጠኝነቱን አሳይቷል ብሏል። ኢትዮጵያ አሁን ቀልቧ ስንዴ ላይ ነው። በቢሊዮን ዶላር ለማግኘት ቀጥሎ አገሪቱ ፊቷን ወደ ሀላል ስጋ ማዞር አለባት የሚሉ ባለሙያዎች ግን አሉ። ምን ቢያዩ ነው እንዲህ የሚሉት? ለመሆኑ ሀላል ስጋስ ምንድን ነው? በዘርፉ ላይ ያሉትን ቢን ማሊክ አብዱን አነጋግረናል።
በአጠቃላይ ሀላል ማለት ሁሉንም የህይወት መስክ ጋር ይገናኛል። ለምሳሌ ስለ መጠጥና ምግብ፣ ስለ pharmaceutical ወይም የመድኃኒት ምርቶች፣ የማስዋቢያ ወይም የኮስሜቲክስ ምርቶች ስናነሳ ሀላል ይነሳል። ምክንያቱም ቅድም ባልኩት መሰረት እነዚህ የተለያዩ ንጥረ ነገሮች አሳማም ሆኑ የአህያም ሆኑ ሌሎች ያልተፈቀዱ እንስሳዎች የእነዚህን አሁን የጠቀስኩልህን ምርቶች ሁሉ ለንጥረ ነገር በተለያየ መንገድ የሚገቡ ስለሆኑ ማለት ነው። ለምሳሌ ብንወስድ ምግብ ምርቶች ውስጥ እንደ ጄላቲን ያሉ የተለያዩ ጄላቶዎችም፣ pastry product ኦችም፣ ቸኮሌቱና ከረሜላዎች፣ creamy ብስኩቶች እነዚህ ሁሉ የሚሰሩባቸው የምግብ ምርቶች ውስጥ እናገኛለን። በ cosmetic product እንደ ሊፕስቲክ ያሉ፣ በ pharmaceutical product ደግሞ የተለያዩ በእርግዝና ወቅት የሚወሰዱ supplement ኦች፣ ካፕሱሎቻቸው በዚሁ በ pig fat gelatin የተሰሩ እንትኖች ናቸው።
በጣም ጥሩ።
ስለዚህ ሀላል ኢንዱስትሪ በፋይናንስ ተቋማት፣ በመድኃኒት ፋብሪካዎች፣ በኮስሜቲክስ አምራቾች፣ በምግብ አምራቾች ውስጥ በከፍተኛ ሁኔታ የሀላል ስታንዳርድ እንደ ስታንዳርድ ገብቶ በአውሮፓ፣ አሜሪካ፣ በአውስትራሊያ፣ በተለያዩ ሀገራት ለ production standard እያገለገለን ያለው በአሁኑ ሰዓት።
ምንድን ነው ሀላል የሚለውን አውቀናል። ኢትዮጵያን በዚህ ውስጥ ስናስቀምጣት ያላት አቅም ለአካባቢው ሀገራት በተለይም ለ Middle East ቅርብ መሆናችን ምን አይነት በጎ አስተዋጽኦዎች አሉት?
ኢትዮጵያ ከሀላል ኢንዱስትሪ ለመጠቀም በጣም ምቹ ሁኔታ ካላቸው ጥቂት ሀገሮች አንዷ ነች። ለምን ካልን ኢትዮጵያ እንዳልከው በአካባቢያዊ ቅርበት ለመካከለኛው ምስራቅ ሀገራት ቅርብ ነች። ሁለተኛ ደግሞ ቅርብ ከመሆኗ ጋር የእነሱን የገበያ ፍላጎት ማሟላት የምትችልበትም የቀንድ ከብት አቅም አላት። ከአፍሪካ አንደኛ ከዓለም አምስተኛ የሆነችበት ማለት ነው። ለምሳሌ ሌሎች ሀገሮችን ብናይ በተደጋጋሚ እንደምናነሳው እንደ ብራዚል ያሉ፣ እንደ አርጀንቲና፣ እንደነ አውስትራሊያ እና ኒውዚላንድ ያሉ ሀገሮች ወደ መካከለኛው ምስራቅ በርካታ ቁጥር ያለው የስጋ ወደ በሀላል certification system አልፎ ወደ መካከለኛው ምስራቅ እንዲላክ ያደርጋሉ። ብራዚልን ብንወስድ 350,000 ቶን ስጋ በአመት ወደ መካከለኛው ምስራቅ ትልካለች። ርቀቷን ታሳቢ አድርገን ከመካከለኛው ምስራቅ ያላትን ርቀት ስንመለከተው ኢትዮጵያ ከዛ እጅግ የቀረበ geographic proximity ኖሯት ወደ መካከለኛው ምስራቅ መላክ የቻለችው ከ17,000 ቶን እና 18,000 ቶን አይበልጥም።
ምንድን ነው እሱ?
ስጋ ማለት ነው።
እሺ።
ስለዚህ ኢትዮጵያ ያላትን አቅም አሟጣ ተጠቅማ ወደ መካከለኛው ምስራቅ የተሻለ ገቢ ሊያስገኝ የሚችል የስጋ ምርት መላክ የምትችልበት እድል አላት። እንግዲህ ባለፈው አመት ኢትዮጵያ ከመካከለኛው ምስራቅ የስጋ ኤክስፖርት 110 ሚሊዮን ዶላር አግኝታለች። 17,000 ወይም 18,000 ቶን ልከን 110 ሚሊዮን ዶላር ማግኘት ከቻልን እንደነ ብራዚል 350,000 ቶን ብንልክ ምን ያህል ማግኘት እንችላለን የሚለው ያው ለመገመት ብዙ አያስቸግርም።
ታዲያ ለመገመት ብዙ ካላስቸገረ ለምን ብዙ ሐላል ስጋ ወደ አረብ ሀገራት ልከን ብዙ ዶላሮችን ማግኘት አቃተን? ይህን ጥያቄ በመያዝ ወደ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ደውዬ ነበር። አቶ አብርሃ ነጋሽ በኢንስቲትዩቱ የልማት ዳይሬክቶሬት ዳይሬክተር ናቸው ምላሽ የሰጡኝ። እሳቸው እንደሚሉት ከብቶችን የሀብት መገለጫ እንጂ የሀብት መፍጠሪያ አድርጎ አለማየት፣ የቄራዎቻችን የጥራትና የአቅም ማነስ፣ አርብቶ አደሮች ባሉባቸው አካባቢዎች የሰላም መራቅና የድርቅ መብዛት፣ እነዚህ ሁሉ ችግሮች እንዳሉ በዝርዝር ካስረዱ በኋላ ቀዳሚውና አንዱ ፈተና ግን አረቦቹ ኢትዮጵያን የሚያዩበት መንገድ መንሸዋረር ነው ብለውኛል።
ደንበኞቻችን በእኛ ላይ ያላቸው እምነት matter ያደርጋል። የኛ ዘመናዊ እርባታ አይደለም። 2017 እዛ ሄጄ ነበረ። የአውስትራሊያ የ beef $2 እናገኛለን አለን customer ኣችን።
የት ሄደው ነበር?
ዱባይ food exhibition አለ በየአመቱና ይሄን ከኢትዮጵያ የሚቀበለው wholesaler ዋጋ ቀንሱ በ5 ዶላር ነበረ የዛኔ ዋጋ ቀንሱ እያለ ነበረ እና upset አደረገኝ እና የኛ organic ነው ብዬ ስሞግተው ምን እንዳለኝ ታውቃለህ? "Show me that your product is organic" አለኝ። We don't have organic certificate የለንም፣ traceability የለንም። ስለዚህ በአጭሩ የአያያዝ እንትናችን ነው በቃ ዘመናዊ አይደለም የኛ። የእነሱ ያው ዘመናዊ እንትኖች አሉ። በቀላሉ መኖ ምንም ምንም ንበል ኢትዮጵያ የነበራት ስም በድርቅ የተጠቃች የሚለውን ነበረና ችለው confidence የላቸውም። በአጭሩ this all could be some of the factors.
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። መንግስት ከእርስ በርስ ጦርነቱ ጋር በተያያዘ በኢትዮጵያ ላይ መሰረተ ቢስ ክሶች የሚያቀርቡ ሀገራትና ተቋማት ጋር ያለኝን ግንኙነት ለማጤን እገደዳለሁ ሲል ዛሬ መግለጫ አውጥቷል። የኢትዮጵያ ቀይ መስቀል ማህበር አቶ መንግስት ምኒል የተባሉ የአምቡላንስ ሹፌር ስራ ላይ ሳሉ በታጣቂዎች መገደላቸውን በማህበራዊ ገጹ አስታወቀ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በሁለተኛ ቀናት ብቻ ወደ 30 የሚጠጉ የድሮን ጥቃቶችን መፈጸሟን ተናገሩ። ዜናዎቹ እኚሁ ናቸው። ትዊተርን የገዛው የዓለማችን ቁጥር አንድ ባለሀብት ኤለን መስክ ማን ነው? ቀጣዩ መሰናዶ መልስ አለው።
ድሮ የቢል ጌትስ ዘመን ነበር። አሁን የኤለን መስክ ዘመን ነው። ለኤለን መስክ የምድር መስክ ጠበዋለች። ምድር ታክቶት ወደ ህዋ ያማትር ጀምሯል። ማማተር ብቻ ሳይሆን የህዋ ታክሲ ፈጥሯል። ሰሞኑን ስራ በዝቶበት ነው የከረመው። ግዙፉን ትዊተርን የግል ንብረቱ ሊያደርግ ውል ለመፈጣጠም ላይ ታች ሲል ነበር። የትዊተር ግዢ ሂደቱ ራሱ አስደናቂ ነው። ከወራት በፊት የትዊተርን 9% ድርሻ ገዛ ተባለ። ብዙም ሳይቆይ ይሄ ትዊተር ግን የሰውን ድምፅ ሳንሱር ያደርጋል፣ አልወደድኩትም ሲል ተቸ። እንዲያውም ገዝቼ ልቀይረው እንዴ ሲል ቀለደ። ዓለም በቀልዱ ስቆ ሳይጨርስ በሳምንቱ 43 ቢሊዮን ዶላር አቀረበ። በስተመጨረሻ ዛሬ ጠቀለለው። ሳን ፍራንሲስኮ ወደሚገኘው የትዊተር ዋና ጽሕፈት ቤት ሰተት ብሎ ገባ። መታጠቢያ ሳህን ተሸክሞ ነው የገባው ዛሬ። ሰውየው አንዳንድ ነገሮቹን ለምን እንደሚያደርጋቸው ግልጽ አይደለም። ገና ከመግባቱ ታዲያ ሀያል የሚባሉትን የትዊተር አዛዥ ናዛዦችን ጠራቸው። ሁለተኛ እዚች ቢሮ ድርሽ እንዳትሉ ሲል አባረራቸው። ወደ ትዊተር ገጹ ሄደና ለ110 ሚሊዮን ተከታዮቹ እንዲህ ብሎ ጻፈ። "The bird is freed"፣ ወፏ ነፃ ወጥታለች። እስኪ ልጅነቱን በወፍ በረር እንቃኝ። በወፍ በረር ሳይሆን በ SpaceX እንቃኝ። ከወፍ ይልቅ ለኤለን መስክ SpaceX ይፈጥነዋል። ለመሆኑ ኤለን አፍሪካዊ ነው? እርግጥ አፍሪካዊ ነው። በጀግና የማይሻማ የለም። ፑሽኪንን እኛ የእኛ ነው እንላለን። የመኒዎች ሳባን የእኛ ናት ይላሉ። አፍሪካውያን በኤሎን መስክ ለመኩራት ይዳዳቸዋል። መስክ የተወለደው በማዲባ አገር ነው። በነ ኦሊቨር ታምቦ አገር፣ በነ ዴዝሞንድ ቱቱ አገር ነው የበቀለው። ይሁንና አባቱ ባሪያ ፈንጋይ ነበሩ። ከነጭ ደቡብ አፍሪካዊ አባቱና ከካናዳዊቷ እናቱ በሰኔ 21 1971 ተወለደ። በ10 ዓመቱ ከኮምፒውተር ጋር የሙጥኝ ብሎ ነበር። በ12 ዓመቱ የሆነች ትንሽዬ የኮምፒውተር game ፈጥሮ ነበር። ኋላ ላይ በ500 ዶላር ሸጣት። ከዚያ በፊት ደግሞ በየሰፈሩ ጀላቲ እንደሚሸጡ ልጆች እሱም ከወንድሞቹ ጋር ቤት ለቤት እያንኳኳ ቸኮሌት ሸጧል። ቢዝነስ የዘለቀው ያን ጊዜ መሆን አለበት። አባቱን የ electromechanical መሐንዲስ፣ መርከበኛና ፓይለት ነበር። ስሙ ኤሮል መስክ ይባላል። አባቱ እናቱን ለብዙ ስቃይ ዳርጓታል። አባቱና እናቱ ሲለያዩ ታናሽ ወንድሙና እህቱ ወደ እናታቸው አዘነበሉ። እሱ የበኩር ልጅ እንደመሆኑ ለአባቱ አደላ። በኋላ ላይ ግን በውሳኔው ተጸጸተ። አባቴን በክፋት የሚያህለው የለም፣ አእምሮ ምጡቅና የክፋት መሐንዲስ ነበር ይለዋል መስክ ዛሬም ድረስ። መስክ በ17 ዓመቱ ወደ እናቱ አቀና፣ ወደ ካናዳ። ሲለያዩ አባቱ እንዲህ አለው፣ በ3 ወርህ ተንከራተህ ተመልሰህ ትመጣታለህ ወይ ደግሞ እንደ ተንከራተትከው ትቀራታለህ። የአባቱ እርግማን መስክ ላይ አልደረሰም። በተቃራኒው ሕይወት አልጋ በአልጋ ሆና ጠበቀችው። ኤለን መስክ በካናዳ ኩዊንስ ዩኒቨርሲቲ ትምህርቱን ቀጠለ። ከዚያ ደግሞ ወደ አሜሪካ ገባ። በዚያም ሁለት ዲግሪ ሰራ፣ አንድ በፊዚክስ ሌላ በቢዝነስ። የሁለቱ ዲግሪዎቹ ጥምረት አሁንም ድረስ ኤለን መስክን ይከታተሉታል። በፊዚክስ እውቀቱ የፈጠራ ልህቀቱን ያሳየናል። በቢዝነስ ዲግሪው ደግሞ ይነግዳል፣ ይበለጽግብናል። ዕድሜው 24 ሲደርስ ደግሞ ወደ ካሊፎርኒያ መጣ። ሳት ብሎት በስታንፈርድ ዩኒቨርሲቲ PhD በ applied physics ለመማር ተመዘገበ። ከዚያ ግን ምን እንደነካው አይታወቅም። ድንገት ወዲያውኑ ጥሎት ወጣ፣ አልተመለሰም። ከዩኒቨርሲቲ ጥለው የሚወጡ ሰዎች የሚሳካላቸው ግን ለምንድን ነው?